ቲክቶክ ላይ እንዴት አድርገን ሂሳብ ወይም ደግሞ ገንዘብ መስራት እንችላለን ወይስ ደግሞ በቲክቶክ ገንዘብ መስራት ይቻላል ወይ ላላችሁ፣ እንግዲህ ቲክቶክ ላይ ገንዘብ መስራት ይቻላል። ምንድን ነው ገንዘብ መስራት የሚቻለው? ቲክቶክ ላይ የምናስተካክለው setting አለ። በተለይ ኢትዮጵያ ውስጥ ብዙ ጊዜ አይሰራም። እንዴት አድርገን እንሰራለን ወይም ደግሞ እንዴት አድርገን ቲክቶክ ላይ የገቢ ምንጭ እናሰባስባለን ያላችሁ፣ አንደኛ live gift ማመቻቸት መቻል አለባችሁ። Live gift ልታገኙ የምችሉበትን መንገድ መፍጠር መቻል አለባችሁ። ሁለተኛ ደግሞ ኢትዮጵያ ላይ በሚታየው viewer መጠንና በሚሰጣችሁ የሰዓት እና የምትለቁበት የቪዲዮ ጊዜ ሰዓታትን አስመልክቶ የሚገባላችሁን ገቢ እንዴት ማስተካከልና እንዴት እንዲገባላችሁ ማድረግ እንደሚችሉ ዛሬ የማሳያችሁ ይሆናል። Setting ኡን እንግዲህ እንዴት እንደምናስተካክልና እንዴት አድርገን ሰርተን ገቢ እንዴት እንደምናሰባስብ የምናይ ይሆናል። እንቀጥል።
በመጀመሪያ ወደ ቲክቶክ application ኣችን እንሄዳለን። ቲክቶክ application ኣችን ጠቅ አድርገን ወደ ውስጥ እንገባለን። ከገባን በኋላ እንግዲህ ተመልካቾች ከዚህ ጋር እንደምትመለከቱት ቲክቶክ application ኣችን እንደዚህ ነክተን ከገባን በኋላ አንዴ የ profile ምልክቷን ጠቅ እናደርጋለን። የ profile ሏን ምልክቱን ጠቅ ካደረግን በኋላ በእንደዚህ መልኩ እዚህ ላይ የተለያዩ icon ኦች ይመጣሉ። የዛሬው ምርጫችን የሚሆን ምንድን ነው? ቲክቶክ ላይ እንዴት ተከፋይ መሆን እንችላለን ወይም ደግሞ ቲክቶክ ላይ ተከፋይ ለመሆን ማስተካከል የምንችለው ቲክቶክ setting የትኛው ነው የሚለውን የምናይ ዛሬ ማለት ነው። እዚህ ጋር እንደምትመለከቱት እንግዲህ ከዚህ ከላይ ካለው icon እዚህ ጋር ይህን icon ጠቅ አድርገን ወደ ውስጥ አንዴ እንገባለን ማለት ነው። ስለዚህ ጠቅ እናደርግና ስንነካው በእንደዚህ መልኩ ይመጣልን። በእንደዚህ መልኩ ከመጣልን በኋላ የተለያዩ ምርጫዎች አሉ። ከዚህ ከታች እንደምታዩቸው ቲክቶክ ስቱዲዮ የሚል አለ፣ business site and my QR code እና setting የሚል አለ። ስለዚህ ዛሬ setting የሚለውን ጠቅ አድርገን ወደ ውስጥ እንገባለን። ስለዚህ setting የሚለውን ጠቅ አድርገን ወደ ውስጥ ከገባን በኋላ ከዚህ የተለያዩ ምርጫዎች ይመጣሉ። Account፣ privacy፣ security and permission and analytics፣ balance and share profile፣ notification and live activity center and content preference የሚሉ ይመጣሉ። ከዚህ የዛሬው ምርጫችንና ዛሬ ማስተካከል ያለብን ተከፋይ ለመሆን ይህን የመጀመሪያውን account የሚለውን ጠቅ እናደርጋለን። Account የሚለውን ከነካም በኋላ በእንደዚህ መልኩ ትንሽ process አድርጎ ይመጣልናል። ከመጣልን በኋላ የምናስተካክለውን setting የምናይ ይሆናል ተመልካቾች። እዚህ ላይ እንግዲህ ሶስት አይነት ምርጫዎች መጥተውልናል። ከላይ account information፣ password and passkey የሚል አለ። ስለዚህ ተከፋይ ለመሆን የምናስተካክለው setting እዚህ ጋር account information የሚለውን አንዴ እንነካለን። ከነካም በኋላ ከዚህ ጋር እንግዲህ phone number የሚል አለ፣ email and date of birth የሚል አለ። ስለዚህ phone number የሚለውን Ethiopian ብለን የኢትዮጵያን ስልክ እዚህ ጋር ካስገባን፣ የኢትዮጵያን ስልክ ቁጥር ከዚህ ጋር ካስገባን ተከፋይ መሆን አንችልም። ለምሳሌ የኔ እንደምትመለከቱት ስልክ ቁጥሩን አስገብቼው ስለነበር 2 ወር ቀጥቶኛል ማለት ነው። ከዚህ ጋር እንደምትመለከቱት እንግዲህ አስቀምጦልኛል። እናንተም ልክ በእንደዚህ መልኩ ማስተካከል ያለባችሁ ምንድን ነው? እዚህ ላይ ስልክ ቁጥር ማስገባት የለባችሁም። ምክንያቱም ቲክቶክ ኢትዮጵያ ላይ እየከፈለ ስላልሆነ ማለት ነው። ስለዚህ date of birth የሚል አለ። Date of birth የሚለውን አንዴ ጠቅ ታደርጋላችሁ፣ ታስተካክላላችሁ። የኔ ለምሳሌ date of birth ስንት ነው? April 29, 1989 ብየዋለሁ። ምክንያቱም ከ18 ዓመት በላይ መሆን መቻል አለባችሁ ከዚህ ጋር ስታስተካክሉ። ወደ ኋላ እንመለስና አሁን ደግሞ ምን አለ? Account region የሚል አለ። Account region የሚለውን አንዴ ጠቅ እናደርጋለን። እንደዚህ ትንሽ process አድርጎ ይመጣልናል። ከመጣልን በኋላ ዋናው target ኣችን ተከፋይ ለመሆን account region መቀየር ነው። ስለዚህ account region ወደታች እዚህ ጋር scroll እናደርጋለን፣ scroll እናደርጋለን። Scroll አድርገን የሚመቸን country ወይም ደግሞ ቲክቶክ የሚከፍልባቸውን ሀገራቶች መርጠን attach እናደርጋለን ማለት ነው። ስለዚህ ዛሬ እኔ የማደርገው ከዚህ ጋር እንደምትመለከቱት ዩናይትድ ስቴትስ የሚለውን ነው። እናንተም ኢትዮጵያ ላይ እስካላችሁ ድረስ ዩናይትድ ስቴትስ የሚለውን ጠቅ ታደርጋላችሁ። ዩናይትድ ስቴትስ የሚለውን ጠቅ ካደረጋችሁ በኋላ በቃ በእንደዚህ መልኩ process አድርጎ ይጨርሳል ማለት ነው። ስለዚህ okay ብላችሁ ትመለሳላችሁ። ትንሽ ኢትዮጵያን የሚለው የተወሰነ ሰዓት በኋላ process አድርጎ ዩናይትድ ስቴትስን ቀይሮ ያመጣልኛል ማለት ነው። ስለዚህ ይህን ከቀየራችሁ ኢትዮጵያ ላይ ሙሉ በሙሉ ተከፋይ መሆን ትችላላችሁ ማለት ነው። ተመልካቾቼ፣ የዛሬው ቪዲዮአችን ይህን ይመስል ነበር። ከተመቻችሁ like፣ follow and share ማድረግ እንዳትረሱ። ይጠቅማችኋል ለምትሏቸው ጓደኞቻችሁ ደግሞ share አድርጓላቸው። የተለያዩ ቪዲዮዎችን ስንለቅ ቅድሚያ እንዲደርሳችሁ comment እና like እያደረጋችሁ መሄድ እንዳትረሱ። ዛሬው ቪዲዮአችን ይህ ይመስላል። ቻው።